ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያዊው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነራል ክፍል 4። ወጣቱ ጀነራል ኡሳማ ኢብኑ ዘይድ በቀጥታ ጦሩን ከመጀመሩ በፊት ሰላይ በመላክ የጠላትን ጦር ሁኔታ ገመገመ። ከዚያም ድንገተኛ ወረራ በማካሄድ ከፍተኛ ተጋድሎን አደረገ። በርካታ ምርኮችንም መያዝ ቻለ። በርከት የሚሉ አስረጂዎች ጦርነቱ ወደ 40 ቀናት እንደወሰደ ያስቀምጣሉ። በአጠቃላይ የጉዞውን ቀናት ጨምሮ ጦሩ መዲናን በለቀቀ በሁለተኛው ወሩ ነበረ የተመለሰው። ብዙዎች በጥርጣሬ የተመለከቱት ወጣት መሪ የተጣለበትን ግዴታ በስኬት አጠናቆ ተመለሰ። በዚህም በወጣትነቱ በዓለም ታሪክ በጦር ጄኔራልነት ስኬታማ መሪ ለመሆን በቃ። የነቢዩ ሰለላሁ ዐለይሂ ወሰለም ጥልቅ እይታም ታላቅ እንደነበር ታወቀ። ብዙዎች ስላነሱት ቅሬታ ማዘናቸውንና አንዳች ቁም ነገር መማራቸውንም መሰከሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን እንደ ክህሎታቸው መጠን ኃላፊነት ለመስጠት የሚያስችል ስነ ልቦናዊ ምጥቀት እንደነበራቸውም ክስተቱ ምሳሌ ሆኖ አለፈ። ስለ ኢትዮጵያዊው ታላቅ የጦር ጄኔራል ስናጠና ይህ ተልእኮ ጉልህ ስፍራን ይይዛል። ታሪኩ የኢትዮጵያን መልክ ሊቀይር የሚችል በመሆኑ ኢትዮጵያውያንም ሆኑ አፍሪካውያን የታሪክ ተመራማሪዎች በጥልቀት ሊመለከቱት የሚገባ ጥንታዊ አሻራ ነው። የ18 ዓመት ወጣቱ ታላላቅ የነበሩ የኢስላም መሪዎችን ከኋላው አስከትሎ በመምራት ለድል የበቃ መሆኑን ማጥናት በእርግጥም በጥልቀት መታየት ይኖርበታል። አዲስ አበባ ዩኒቨርሲቲን ጨምሮ ሁሉም የእውቀት ማዕከላት እንዲህ ያሉ ድንቅ የሀገሪቱን ታሪካዊ አሻራዎች መዘንጋት የለባቸውም። ኢስላም በይዘቱ ዓለም አቀፍ ሃይማኖት ከመሆኑም በላይ በውስጡ ያቀፋቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምልከታዎች አሉት። በእነዚህ እይታዎቹ ሁሉ የኢትዮጵያውያኑ ቀደምት አሻራዎች ቀላል አለመሆናቸውን እንመልከት። ግና ነገሩን በጥልቀት ቃኝቶ ለፍሬ በማብቃት ሂደት የሚታዩ ድክመቶች አሉ። ኦሳማ ኢብኑ ዘይድ አላህ መልካም ስራውን ይውደድለት፣ ከዕድሜው በተጨማሪ ጥቁርነቱ ለቁረይሻውያን አረቦች ላይዋጥ እንደቻለ አስተውለናል። በጊዜው በገነነው የባሪያ ንግድ ኢትዮጵያውያንን ጨምሮ ብዙ ሀገራት ዜጎቻቸው በባርነት ቀንበር ወድቀውባቸው እንደነበር አይዘነጋም። የኦሳማ ቤተሰቦችም ከባርነት ጥላ አላመለጡም ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ሁለቱንም ነፃ ከማውጣታቸውም በላይ በሕይወታቸው የሚወዷቸው ደቀ መዛሙርቶቻቸው አድርገዋቸዋል። ለወጣቱም የነበራቸው ፍቅር በወሰን የሚገለጽ አልነበረም። እርሱም በፍቅራቸውና በብስለታዊ አመራራቸው ብዙ ፍሬዎችን ገና በለጋ ዕድሜው ማጣጣሙን ስላስተዋሉ ለከባዱ የሮማውያን ጦር ተፋላሚነት መሪ ያደረጉት። እኚህ ነቢይ ከጥንታዊት ኢትዮጵያ ጋር የነበራቸው ቁርኝት እጅግ የጠበቀ የመሆኑ ምስጢር ምን ይሆን? ምሁራኑ ስለ ሀገሪቱ ጥንታዊ ማንነት ሲፈትሹ የሚመልሱት ይሆናል። ዜና እረፍት። ከሁሉም የሙስሊም መሪዎች ከበሬታና ፍቅር ይቸረው ነበር። ዑመር ረዲየላሁ አንሁ በተደጋጋሚ ሲናገሩ የነበረው ኡሳማ ምንጊዜም ለአዛዥነትና ለመሪነት የተፈጠረ ሰው ነው ሲሉ ይደመጡ ነበር። ዑመርም ኡሳማን ልዩ አማካሪያቸው አድርገው መድበውትም ነበር። ማንኛውም ችግር ሲያጋጥማቸው ያማክሩት ነበር። ለአንዳንድ አካባቢ ልዩ መልእክተኛቸው አድርገው ይልኩትም ነበር። ከዑስማን ረዲየላሁ አንሁ ህልፈት በኋላ ኡሳማ ረዲየላሁ አንሁ ገለልተኛነትን መርጦ ነበር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላህ አንድ ነው እያለ ገደልከው ያሉትን በማስታወስ ማንም አላህ አንድ ነው ያለን ሰው ላለመግደል ሲል ከመጣው ውዝግብ ራሱን አገለለ። ኡሳማ ረዲየላሁ አንሁ ወደ ደማስቆ በመጓዝ አልመዛ በምትባል መንደር ቀሪ ሕይወቱን መኖር ጀመረ። ከዚያም ቀጥሎ ዋዲ አልቀራ በምትባል በመዲናና በሻም መካከል በምትገኝ መንደር መኖሩን ቀጠለ። በመጨረሻም ቀደም ሲል የጦር ሰፈሩ በነበረችው አልጁርፍ መኖር ጀመረ። እዚያ እንዳለ እንደ ሂጅራ አቆጣጠር በ54 እንደ አውሮፓ አቆጣጠር በ674 በ63 ዓመቱ ሕይወቱ አልፎ በመዲና ተቀበረ። ኡሳማ ረዲየላሁ አንሁ በሁሉም ዘንድ ተወዳጅና ታማኝ ስለነበረ ከፍተኛ ከበሬታ ይሰጠው ነበር። በሕይወት ዘመኑ አላህን ፈሪ፣ ጀግናና ቆራጥ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስር ሆኖ ያደገ ስለነበር የነቢዩን ሰለላሁ ዐለይሂ ወሰለም ስብዕና በሚገባ ጠንቅቆ ያውቅ ነበር። ሰዎችም መረጃ ለማግኘት ወደ እርሱ ነበር የሚሄዱት። ከነቢዩ ሰለላሁ ዐለይሂ ወሰለም ከ128 በላይ ሐዲሶችን ዘግቦ አስተላልፏል። እናትና አባቱን በጣም ይወድ ነበር። ኡሳማ ረዲየላሁ አንሁ ለጦር መሪነት የተፈጠረ ነበር ማለት ይቻላል። ነቢዩም ሰለላሁ ዐለይሂ ወሰለም በተለያዩ ጊዜያት ለወታደራዊ ዘመቻዎች በመሪነት ይመድቡት ነበር። በርካታ የምዕራባውያን ጸሐፊዎች ጭምር ስለ ኡሳማ ረዲየላሁ አንሁ ሲዘግቡ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ዓለም አቀፋዊ መልእክታቸውን መሰረት ለመጣል በሚጥሩበት ጊዜ የሚያስፈልጋቸው ኃይል መመልመልም ሆነ ማሰልጠን ጠንቅቀው ያውቁ ነበር። ስለዚህ ከነዚህ ውስጥ ኦሳማ ቢን ዘይድ ረዲየላሁ አንሁ አንዱ ነበር ማለት ይቻላል ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም የኦሳማን ረዲየላሁ አንሁ ብልህነት፣ ጀግንነትና ችሎታ ባይተማመኑ ኖሮ ያንን ሰራዊት በመያዝ ወደ ሮማውያን ባልዘመተ ነበር። ምክንያቱም ቢሸነፍ ኖሮ ለሙስሊሞች ከፍተኛ አደጋን ያስከትል ነበር። ኡሳማ ረዲየላሁ አንሁ ያንን ሰራዊት እንዲመራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመረጡበት ወቅት አቅምና ችሎታውን ግምት ውስጥ በማስገባት ነበር። ይህም አቅምና ችሎታው ሲገመገም ኦሳማ ረዲየላሁ አንሁ አንድ በነቢዩ ስር የተኮተኮተ በማደግ አላህን በመፍራትና የነቢዩን ትዕዛዝ በማክበር ከፍተኛ ደረጃ ነበረው። ሁለት፣ የተንቀሳቀሰበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ያረፉበትና እስልምና ፈተና ላይ የወደቀበት ጊዜ ነበር። በሰሜን የነበሩትም ሮማውያንም ሁኔታውን በመጠቀም በተለይ በሞዕታ ጦርነት ያጋጠማቸውን ሽንፈት ለመበቀል ቅድመ ዝግጅታቸውን አጠናቀው ነበር። ስለዚህ የኡሳማ ሰራዊት ድል በመቀዳጀቱ ሮማውያኑ በከፍተኛ ሁኔታ ነበር የተደናገጡት። ሶስት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀደም ሲል ኡሳማን በተለያዩ የጦር ሜዳ አውደ ውጊያዎች አስፈላጊውን የውጊያ ልምምድና የአመራር ችሎታ እንዲቀስም ስልጠና እንዲወስድ አድርጓል። ስለዚህ በሁነይንና በሌሎች አውደ ውጊያዎች ያሳየው ጀግንነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኦሳማ እንዲተማመኑ አድርጓቸዋል። አራት፣ ነቢዩ ሰለላሁ ዐለይሂ ወሰለም ኦሳማ ጎናቸው ሆኖ ያደገ ስለሆነ ስለ እርሱ የተፈጥሮ ዕውቀት፣ ብቃት፣ ችሎታና ብልህነት ጠንቅቀው መገንዘብ ችለዋል። ስለዚህ ኦሳማ ረዲየላሁ አንሁ በዚህ በነበረው ከፍተኛ ችሎታ በነቢዩም ሰለላሁ ዐለይሂ ወሰለም ሆነ ቀጥለው በተተኩት የሙስሊም መሪዎች ከፍተኛ ከበሬታና ውዴታ ያተረፈ የጦር መሪ ነበር። ባሳየው ጀግንነትና የጦር መሪነቱ ቀደም ሲል አረቦች በሮማውያን ላይ ውጊያ መክፈታቸው እንደ ህልም ይቆጠር የነበረውን በመሻር አዲስ የታሪክ ምዕራፍ የከፈተ የጦር ጀግና በማለት ሲወደስ ይኖራል። ሮማውያንም በበኩላቸው ግመል ጠባቂዎች እያሉ ይንቋቸው ከነበሩ አረቦች ይህን የመሰለ ወታደራዊ ጀግንነት ይገጥመናል ብለው ስለማይጠብቁ ድንገት የደረሰባቸው በመሆኑ ከፍተኛ መደናገጥ ፈጥሮባቸዋል። ኦሳማ ረዲየላሁ አንሁ ከብልህነቱና ከበሳልነቱ የተነሳ ሰራዊቱን የማዘጋጀትም ሆነ ለውጊያ ቁልፍ ቦታዎች የመምረጥ፣ የውጊያ ስልቶችን መቀየስ፣ የውጊያ ጊዜና ቦታ ለይቶ መመደብ ልዩ ተሰጥኦ ነበረው። የሰራዊቱን መንፈስ በቅስቀሳ በማጠናከር እንደ መሪ ሳይሆን እንደ ጓደኛ ራሱን ዝቅ በማድረግ በሁሉም ተዋጊ ፍቅርና ክብር የማግኘት ልዩ ተሰጥኦ ነበረው። በአጠቃላይ የኦሳማ ረዲየላሁ አንሁ ታሪክ ጸሐፊዎች እንደዘገቡት ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ የሙስሊምና የአረብን ሰራዊት በመምራት በዘመኑ ሀያል የነበሩትን ሮማውያንን ያርበደበደ ጀግና፣ ከዚያም በመቀጠል የእስልምና ሃይማኖትን በምስራቅ እስከ ቻይና፣ በምዕራብ እስከ ስፔንና ፈረንሳይ ለመሩ የሙስሊም ጦር መሪዎች በር የከፈተና ያመቻቸ ጀግና እያሉ ይጠሩታል። በዘመኑ ቆራጥ የሆነ ጀግና የጦር መሪ የሚያስፈልግበት ጊዜ ነበር። ኡሳማ ቢን ዘይድ ረዲየላሁ አንሁ ለዚህ ብቁ የሆነ ነበር ብለው ይናገሩለታል። በወቅቱ በአረቡ ዓለም ጀግና ለመወለድ የዘር ሐረጋቸው ከሀበሻ የሆኑ ሴቶችን ማግባት ተፈላጊ የነበረው ከዚህ የተነሳ ነበር። ተፈጸመ። በቀጣይ አይመን ኢብኑ ዑበይድ ከስምንት ጀግና የኢስላም አርበኞች አንዱ ስለነበረው ኢትዮጵያዊ ወጣት እንተርካለን።